ናችሁ ናቸው የደምዬ ነኝ። እንኳን ደህና መጣችሁ። ሌላ እንነጋገር ቪዲዮ። ዛሬ ደግሞ እንግዲህ እንነጋገር ላይ ማውራት የምፈልገው ምንድን ነው? የ DNA pandemic። Okay፣ የውሃ ሚዲያ ላይ ሲሄድ አንድ ሁለት ሆኗል። እኔ በቃ እነዚህ ቪዲዮዎች በጣም ብዙ የጻፍኳቸው ነገሮች ነበሩ። እንዳየሁት ከሆነ ዳያስፖራ ሲሆን ብቻ ነው DNA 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 ምናምን አለ። እኔ ራሱ ያኔ በጣም የዳያስፖራ እሱ ራሱ where are they at እንትን update ምናምን ነገር አለ፣ like ወረፋ እሷ ይዛ እኮ ነው በጣም ይቆያሉ። እና እንትን የዲኤንኤ ውጤት አንዳንዴ ቀልድ ያጠቃኛል፣ ግን የማንንም feelings hurt ምናምን ለማድረግ አይደለም እና ይቅርታ feeling ኣችሁን እንዳይጎዳ just ነው ስል እየቀለድኩም እያልኩ ሰው እንዲህ እያላችሁ ካልነገራችሁት በዚህ ገብቶ በዚህ ይወጣል። እና ግን በቃ የ DNA pandemic እንዳለ እና ሴቶች እኔ አሁን ይኸው score ሴቶች 0 ወንዶች 1 አሁን score እያደረግኩ ነው እና በጣም እየተሸነፍን ነው። እና ቀልድ ነው እንዲህ ስል ግን እንዴት ነው አሁን ሳይ የነበረው እንዳልኩት እነዚህ ቪዲዮዎች ወራቶች የሚያልፉታል ምናምን እና እንደዚህ እኔ ስለ relationship ነው ከትዳር በኋላ especially more አላለ co-parenting የሚሆን ምንም ይሁን ብቻ በ experience የተነሳ ማውራቸው ብዙ ነገሮች አሉ። እና እየሄድኩም እንዳልኩኝ ቪዲዮቹን ሄዳችሁን ብላችሁ የውሃ ሚዲያ ላይ ነው እንዳለ አሁን react ማድረገው ግን directly ሰዎቹን እናንተ ተሳስታችኋል፣ እዚህ ጋር እንደዚህ ነው ምናምን እያልኩኝ አይደለም። እና ደፍሮ እንዲያውም እንዴት ነው የእነሱን የህይወታቸውን ታሪክ ያለፉትን የ relationship ኣቸውን ወይንም አሁንም የሚካሄድ ያለውን ነገር እንዲያውም መጥተው share ስላደረጉ እውነቴን ነው የምላችሁ በጣም ትልቅ ነገር ነው። እና ግን ከዛም በኋላ ደግሞ አለ እንዴት ነው ምነው share ባላደረኩም ሊሆን ይችላል የሰውን የሚለውን ምን የሚለውን comment አስተያየት ምናምን ነገር እና እኔ ይሄንን አስታክኬ ስለ relationship ምናምን ላወራበት ምናምን ነው እንጂ ግዴታ ያ ሰው እንዲህ ነው እያልኩኝ personally አንድ ሰው አይደለም attack ወይ ምናምን እያደረግኩ አይደለም። እሱን ግልጽ ለማድረግ ነው። እና ከዚህ በፊት የነበረው relationship ልጅ እንዴት ነው relationship ላይ ብዙ ጊዜ ብዙ የምንነጋገራቸው ነገሮች አሉ። ስትናደዱ አላለ በጣም ብዙ ነገር ትላላችሁ እና ግን ስንናደድ የምንላቸው ነገሮች በቃ የ relationship ኣችን መውደሚያ መሆን የለባቸውም። Especially ደግሞ አሁን ይሄንን ከአለፈው maybe ድንገት ፎቶ አድርጌ ያደርግላችኋለሁ ይሄንን ስል ከምን ላይ እንደወሰድኩትኝ እና እዚህ relationship ላይ ልጆቼ እንኳን አይደሉም ብሎ ጥርጣሬ የዲኤንኤ ነገር የተነሳው ምንድን ነው በሚጣሉ ወይም መጨቃጨቁ ሰዓት ላይ like ልጆቹ ያንተ አይደሉም or something like that አለ አይደል? እና እንደዚህ መባል just አባትን ብቻ ሳይሆን ይሄ እኮ አሁን ግልጽ የሆነ ነገር ነው። እኔ ምንም የጨመርኩበት ነገር ላይኖር ይችላል። ልጆች እንዴት እንደሚጎዱ እና ልጆችን እኛ አንድ relationship ውስጥ ስንሆን ልጆች ማየት ያለባቸው ምሳሌም አለ እኮ አለ አይደለ? አሁን እኔ ከተፋታችሁ በኋላ ያላቸው relationship እንዴት ነው? አሁን ልጆች እንዲያውም አባታቸው ጋር ነው ያሉት winter break እና ያላችሁ ምንድን ነው ለልጆቻችሁ ማለት ነው አላለ እናንተ ልትናደዱ ትችላላችሁ በዛ ሰው፣ ያ ሰው ሊያስቀይማችሁ ይችላል ምን ይላል ግን የምትሉት ነገር ደግሞ ያን ሰው አሁን እኔ አንድ ሰው ላጥቃ ብል ማለት ነው relationship ላይ ስንጣላ ያን ሰው ላጥቃ ብል የእሱን ሞራል እንጂ ለመንካት አላለ እንሄዳለን እኮ። ይሄ እኮ ግልጽ የሆነ ነገር ነው አላ ማድረግ የለብንም ግን በንዴትም መሀል ሊሆን ይችላል፣ በምንም መሀል ሊሆን ይችላል እና ልትነጋገሩ ትችላላችሁ። ግን በምትነጋገሩ ሰዓት ወይ ቅስሙን የሚሰብር ነገር ወይ ምናምን እሱም ቅስማችሁን የሚሰብር ነገር ሊናገር ይችላል። ግን ልጆቹ ያንተ አይደሉም ብሎ ያን አይነት ቅራኔ ከተፈጠረ ያ ሰው ለልጆቹም አባት መሆን አይችልም። እኔ እውነቴን ነው የምላችሁ፣ በጣም የሚያስደስተኝ በቃ የልጆች አባት እንዴት እንደሚሆን ለልጆቹ ሳይ ደስ ነው የሚለኝ። ምንም ጭራሽ የሚያስከፋኝ ምናምን ነገር የለም እና ያን deserve የሚያደርጉት ነገር ነው። ከተለያያችሁ በኋላ አባት አባትነቱን ያደርጋል እና ይሄ financial ወይ ምናምን ምናምን ነገር አይደለም። ልጆች ገንዘብ አይገባቸውም በዛ ሰዓት ላይ አለ አይደል? ዝም ብሎ ነው ለነሱ። ሲያድጉ ምን ሲሉ ሲገባቸው ግን ከአባታቸው ጋር የሚያሳልፉት ከእናታቸው ጋር የሚያሳልፉት ጊዜ አንድ ላይ የሚያሳልፉት ነገር ነው እና ለልጆች ስትናደዱ ይሄን ያህል ነገር ማለት ይኸው እንደዚህ የዲኤንኤ ቅራኔ ሊያመጣ ይችላል እና relationship ላይ ስንናደድ የምንላቸውን ነገሮች ማወቅ ጥሩ ነው ብዬ አስባለሁኝ። አለ አይደል? እኛስ okay relationship ኡን አይተነዋል ወይ ምናምን ነገር ግን አዲስ relationship ላይ የሚገቡ ሰዎች ስትለያዩ እንኳን ለልጅ like እንዴ አባት like ያንን ሁሌ ብየዋለሁ። ሌላም ጊዜ የእናንተ relationship እና ልጆቻችሁ ደግሞ እንዴት ነው የ romantic relationship አለ አይደለ? ከዛም በኋላ ደግሞ የእናትና የአባት relationship አለ፣ እንደዛ ብዬ አስባለሁኝ። እና ያንን relationship እንዴት ነው save የምናደርገው? በቃ የኛ አልሰራም እንደ ድሮ። አሁን ብዙ ጊዜ relationship ላይ break up ስናደርግ forgive እናደርጋለን ያን ሰው፣ marriage ም ላይ ይደረጋል። ግን break up ከዛ ከእንደገና excuse ይደረጋል ምናምን። ትዳር ላይ ሲሆን ከተለያያችሁ በኋላ ለምንድን ነው ይቅርታ የማይደረግለት? ለአባትነት ምናምን አለ አይደል? ሊያጠፋ ይችላል ምናምን፣ ግን አጥፍቶ እንኳን ተመልሶ መጥቶ ይቅርታ፣ I mean ያጠፋው ጥፋትም ሊሆን ስነው ይችላል አይደል? ህይወት አዳጋች የሆነ ወይ ምናምን ነገር፣ ግን ይቅርታ የሚደረግለት ነገር ከሆነ ያ የራሳችን ችግር ነው ይቅርታ ማናደርግለት አለ አይደለ? በቃ አሳይሃለሁ ግን የምንለውን ነገር ማሰብ አለብን። በጣም የምንለውን አለማሰባችን፣ ወዲያው ለንዴት ብለን የምንላቸው ነገሮች፣ ስንናደድ አለ አይደለ? ኡፍ ያንተ መሰሉ እንዴ ምናምን ምናምን፣ ያ የሚያመጣው የ chain reaction በጣም negative ነው። እና እናንተ ደግሞ ዝም ብላችሁ የማትፈልጉበት relationship አይደለም አይደለ? ሴቶች የምንገባበት። እና ስለዚህ የገባንበትን relationship respect ማድረግ አለብን ብዬ አስባለሁ። ያን ያህል ተዳፍሮ በጣም እንዲህ ማለት አንዳንዴ ነው ልጆች ኦ ዶክተር መሆን አለብህ ወይም ምንድን ነው ኢንጂነር እንደዚህ ሁኑ ምናምን እንላለን፣ ትምህርት ጎበዝ ሁኑ እንላለን። ግን የህሊና ምንድን ነው ይሄ አስተሳሰባቸው ደግሞ እንደዚህ ምንድን ነው በአካባቢያችን ኑሪያ ዘንድ ላይ አሳቀኝ ለራሴ። ምን ልል እኮ ነው፣ ምን ልል ብዬ አስቤ መሰላችሁ? እንዴት ነው በዙሪያችን ግን በህይወታችን ዙሪያ እንደ normal ሰው ስናዋራ፣ regular ሰው ስናዋራ ዶክተር እኮ ነኝ፣ ይኸውልህ ይገርማል ይህ ህንፃ ምናምን እያልን አይደለም የምናወራው አይደለ? ስለ ልጆችም ይሆናል፣ የሆነ በቃ ማህበራዊ ኑሮ የሆነ ነገር ነው የምናወራው። እና እንደዛ ላይ ደግሞ ልጆቻችን ምን አይነት አስተሳሰብ ነው መሆን ያለባቸው? ሴትም ትሆን፣ እኔ አሁን ሴትና ወንድ ስላለኝ ከአሁኑ ነው የማዋራቸው እንዴት ምን መሆን እንዳለባቸው relationship ላይ ወይ ምናምን ላይ አለ አይደለ? እና ያ ግዴታ እኛ ተሳሳትነውን ነገር ልጆቻችን relationship ም ላይ ማሳየት አለብን። ዙሪያውን እንዳለ ነው እኮ አይደለ? መጨረሻ ላይ አሁን የልጆቼ action ወደፊት ወይ ያቺ እናትህ አሳድጋሃለች እንዴ ምናምን የተባለ እናት አባት እኮ ነው የሚወቀሰው። እና ስለዚህ እኛ ካሁኑ ታዲያ እንዳንወቀስም ማድረግ፣ ከዛም በኋላ ግን አልሰማ ያለ ልጅ ደግሞ እናዋርዳቸዋለን ጊዜው ሲመጣ። ግን ይሄ የምንናገራቸውን ነገሮች relationship ላይ ማሰብ። ሌላው ነገር ደግሞ አሁን ይሄኛው ደግሞ አዲስ ነው። እውነት ለመናገር ግን ዲኤንኤው መጥቶ መጨረሻ ላይ ግን ዲኤንኤው መጥቶ የእሱ ልንገራችሁ ወይስ ላበላሸው? ግን ማየት ከፈለጋችሁ ሄዳችሁ ካላያችሁት ድንገት spoiler alert እንዳላረግባችሁ ከአሁኑ ነግራችኋለሁኝ። እና ከፈለጋችሁ አሁን ከዚች ጋር አሳልፉት፣ ጊዜ ልስጣችሁ ካላያችሁት ማለት ነው። እና እኔ ደስ ይለኛል like አንዳንድ ጊዜ እና ዲኤንኤ ምናምን ካሉ ቶሎ ነው የማሳልፈው ሄጄ ለማየት አለ አይደለ? ያ በቃ feeling ውስጥ ምናምን እያልኩኝ አልፏል። ይሄ ግን አሁን ሳምንት ሆነው result ኡ ከመጣና ልጆቹ የእሱ ናቸውና ውጤቱ ደስ ብሎኛል አለ አይደለ? የእሱ ሆነው ተገኝተዋል። በጣም ደስ የሚል ነገር ነው እና እውነቴን ነው የምላችሁ። ግን በጣም ብዙ አመታት ቅራኔ እንደዛና ልጅም አባትም በስነ ስርዓት አባት ሳይሆን ልጆችም በስነ ስርዓት ምናምን ነገር አለ አይደለ? እኔ እንጃ ብቻ ግን ልጆች ራሳቸውን እንዴት ነው መከላከል አይችሉም ከኛ እኮ። ስለዚህ እኛም ደግሞ ያን ያህል እነሱ ጫና ላይ እነሱ አድርገው ደግሞ እኔ ያለ አይደለ እነሱን አእምሮ ምናምን አይ እንዲሆነው ምናምን ራሳችን ካሁኑ የምናደርገው ነገር ነው። እና ግን ይሄ ደግሞ አሁን ሌላ ይሄኛው ትላንትና ነበረ የተለጠፈው እና በጣም ነው ይሄ የራሱ የገረመኝ አለ አይደለ? Like እንዲያውም አሁን እንደዚህ ቪዲዮ ልሰራ ስል ነው እንደገና እስቲ ይሄም ነገር የዲኤንኤ ነገር ምናምን ብዬ አለ አይደል? በቃ የሆነ ቀን እሰራለሁ ብዬ ቪዲዮ ከዛ እኔ ሁሌ ነው የምላችሁ ስንፍና ነው። አሁን ራሱ ልስራ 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 እያልኩኝ ኧረ በስነ ስርዓት አርፈሽ ቁጭ ብለሽ ስሪ ምናምን እያለፈ ነው ብዬ ቪዲዮ ማለት ነው። እና ግን ይሄኛው አሁን ይሄኛው ቪዲዮ እንዴት ነው? ይሄኛውን ላይ ደግሞ አሁን ያየሁት ቪዲዮ ላይ በዛም እንግዲህ ተንተርሼ ልበል እና እዚህ ላይ እሱንም አደርግላችኋለሁ ሄዳችሁ እንድታዩ። DNA test ምናምን ነገር ያደርጋሉ እና relationship ላይ እውነቴን ነው የምለው like የምንላቸው ነገሮች የምናደርጋቸው ነገሮች አለ አይደለ? አሁን ይሄ ሰው ይሄኛው ታሪክ የሚገርማችሁ ነገር በትንሽ ያው ወራቶች ውስጥ ነው እና ልጅ የተጸነሰው ከዛ እሷ ወደ ሌላ ከተማ ሄዳለች እና ግን የሆነ ጥርጣሬ ነገር አላቸው። ይሄ ጥርጣሬ የተፈጠረው ምንድን ነው? አሁን ይሄኛውም ላይ I think በቃ like አላል አንዳንድ ጊዜ እፍ የማትፈልገኝ ከሆነ በቃ ሂዳ ሌላ ያዛ ምናምን ነገር፣ ይሄ እንደዚህ የምንላቸው ነገሮች ውሸቴን አይደለም። ሁሌ ነው የምለው እኔ፣ ሰምታችሁ እንደሆነ ከራሴም ጭምር ምናምን ስል accountability ለመውሰድ ነው አለ አይደለ? ግልጽ ለመሆን ይሄ ሴቶች የሚያደርጉት ነገር ነው፣ ውሸት አይደለም። ራስ ሌላ ያዛ ምናምን ሴቶች ስል ደግሞ ሁሉንም ነገር አይደለም። Statistic ያለው 90%፣ 20% ምናምን የለኝም። እሱ like research አላደረኩም እሱን፣ ግን በአብዛኛው እንላለን አላለ ስንለያይ ምናምን ነገር እስቲ እስቲ ይላል እንዴ፣ እኔ ምን ከሌላ ሰው ጋር ሆነ እኔ ከአንቺ ጋር ነው እንጂ ምናምን ይለናል ብለን ስለምናስብ ማለት ነው። እና ግን ያ ደግሞ አሁን እንደዚህ እያለን ስንል ጨዋታ ነው። ያ ግን relationship ላይ እንደዚህ ልጅ ምናምን እንግዲህ ድሮ እንደዛ ትላላችሁ፣ ግን ልጅ ከተወለደ በኋላ ምናምን ነገር ግን ወይንም ደግሞ ልጅ እንደሚመጣ ካወቅን እንዲህ አይነት ጨዋታዎች መጫወት በጣም ከባድ ነው። ምክንያቱም ልጅ አባት እንኳን እንዳይሆን ልናደርግ ነው ማለት ነው፣ አለ አይደለ? ከዛ ደግሞ ካለፈ በኋላ ኦ ልጄ አባት ምናምን፣ እኔ single mom ነኝ፣ like አባት የለም፣ እንዲህ አይነት ነገር like ለልጅ ራሱ አለ አይደለ? Sure ሆነን ኦ ይሄ ነው አባት ማለት ራሱ እኮ በጣም ትልቅ ነገር ነው። እና የምንላቸው ነገር አሁንም እንግዲህ እኔ አሁን በጣም እንዲህ ደረጃ ላይ ደረስኩ ልበል፣ የምንላቸው ነገሮች ናቸው እንዴ እንደዚህ የሚያደርገን? ብዙ ነገር እንዲህ የምንለው ነገር በጣም ተጽዕኖ ይፈጥራል like ወንዶች ላይ። እኛ ሴቶች ደግሞ I think በጣም ብዙ relationship ላይ ካየሁት ካሳለፍኳቸው ጊዜ የፍቅር ጊዜዎች የሆነ የምንላቸው ነገሮች እኛ አላለ ብዙ ጊዜ ወይ ሄደን እንዲህ ወይ ከሌላ ሰው ጋር መሆን ምናምን ነገር አለ። ብዙ ጊዜ በቃ እነሱ ይዘን ምናምን ነገር በ dagger አላለ በቃ like መውጋት ነው። ግን ወንዶች maybe like step out ሊያደርጉ ይችላሉ፣ ሊሄዱ ይችላሉ ወይ ምናምን ነገር። ብዙ ጊዜ አይምሯችንን አለ አይደለ የሚነካ ነገር አይደለም። በቃ አይምሯን ነክቼ ምናምን አይደለም፣ አሳያታለሁ ከሌላ ሰው ጋር ሆኜ ነው። ግን እኛ ደግሞ የሆነ የምንላቸው ነገሮች ግን ልጅ የሚመጣ ሆኖ ካወቅን የምንላቸውን ነገር መቆጠብ አለብን። ምንድን ነው ማሰብ ያለብን? እውነቴን ነው። Like smart መሆን አለባችሁ። Like ልጆቻችሁ አባት ያስፈልጋቸዋል። የሚፈልግ አባት ከሆነ ደግሞ እናንተ መሰናክል መሆን የለባችሁም። Like ካለፈ በኋላ እኮ ደግሞ like ማመን ራሱ በቃ አጥፍቻለሁ፣ አዎ ልክ ነህ አንተ አጥፍቻለሁኝ፣ እንዲህ ማለት አልነበረብኝም። ምንም አይነት like ምክንያት መፈጠርም የለበትም። አንዳንድ ጊዜም ደግሞ አባትም ጥርጣሬ ቢኖርበት ምንም ቢልበት በጣም ብዙ አመት ከመውሰድ ወዲያው ነው በቃ በዛኛው አመት ወይ ምናምን ነገር። እውነቴን ነው። ገና ትንሽ እያሉ አዎ ሊከብድ ይችላል ወይ ሚዲያ ላይ ለመምጣት፣ ሚዲያ ላይ እንኳን ባትመጡ በቃ like እናስመርምር ተብሎ እንግዲህ ውድም ሊሆን ይችላል። እኔ እንግዲህ አላውቅም ዝም ብዬ እንደዚህ ስል እና I think እዚህ እኮ ከ store መግዛት ይቻላል መሰለኝ፣ DNA swab አድርጋችሁ ምናምን ትልካላችሁ ምናምን ነገር። So እርግጠኛ አይደለሁም እንዴት እንደሆነ እና ግን አሁንም ላይኖር እኮ ይችላል። ይሄ ከኮቪድ በፊት ነው ምናምን ነገር፣ አሁን I'm not sure ላይኖር ይችላል። ግን እውነቴን ነው የምለው ወዲያው ለማድረግ አለ አይደለ ብዙ አመት፣ ምክንያቱም የመጀመሪያዎቹ ያሉት የህፃናት እድሜዎች በጣም ወሳኝ ናቸው አለ አይደለ። በዛ ላይ ደግሞ ምንድን ነው ከ5 ዓመታቸው በኋላ ነው የሚባለው አይደለ። በጣም ብዙ ነገር observe ያደርጋሉ፣ ይማራሉ ምናምን በቃ አስተሳሰብ ይጀምራሉ አይነት ነገር ትንሽ እና የእነዛን ጊዜዎች ተጣድፎ መሆን አለበት። እና በዛም ላይ ደግሞ አሁን እንዳየሁት ከሆነ ብዙ ጊዜ የሆነ እርግጠኛ ሆናችሁ አይ በቃ አንተ ካልሆነ የራስህ ጉዳይ ነው በቃ እንደዚህ ምናምን፣ እርሱ ራሱ በጣም ትልቅ በቃ አንተ አይደሉም ብሎ ጥርጣሬ እንዲኖር ነው አለ አይደለ። እኔ እንጃ በጣም ከባድ ነው እንደዚህ አይነት ጨዋታ እና play የምታደርጉት ነገር አለ relationship ላይ ሰው ለመጉዳት። እና ከፈለጋችሁ እኔ list እሰጣችኋለሁ ብዙ ሌላ የምትሏቸው ነገሮች። እና relationship ላይ ልጅ ሲኖር በጣም ከባድ ነው። ስለዚህ የሌላ ሌላ ሌላ እንትኑ አቅጣጫውን ከልጆች የሚቀይር እናንተ እዛ ምናምን ነገር ጨርሳችሁ ከእንደገና እንኳን አላረላ አብራችሁ ብትመጡ ልጆቹ ምንም አልሆንም። ያ ሰው ከእናንተ ጋር ቢጣላ ግን ልጆቹ በስነስርዓት ያ relationship አልተበላሸም ማለት ነው። ሁለት relationship መበላሸት እኮ አሁን ልጅ ከተወለደ በኋላ ሴት ልጅ postpartum depression በጣም ብዙ statistic እንግዲህ እስቲ like maybe research አድርጎና 2025 ስንት እንደሆነ እና በጣም ሰው ሴቶችን ያጠቃል አላለ depression ውስጥ ይገባሉ፣ ምን ይላሉ። ግን አንዳንድ ጊዜ ደግሞ ራሳችንን ባመጣነው ነገር ሲሆን በጣም ከባድ ነው። ከዛ ራሱ ለመውጣት መሞከር እና ከአሁኑ ልጅ ነገር ካለ በቃ አባት የሚያሳጣ ነገር አለማለት፣ አባትም እናት እንድትርቅ፣ ከእናንተ እንድትርቅ የሚያደርግ ነገር አለማድረግ እና አለመጫወት ነው። በቃ relationship ላይ relationship serious እኮ ነው። እውነቴን ነው። ወጣት ምናምን ስትሆኑ ይሄ ምናምን ነገር ብሎች ደግሞ ምንድን ነው እንዲህ ምናምን አለ አይደለ ላይገባችሁ ይችላል ይላል። ግን በእንትን ደግሞ በ experience ምናምን ነገር ሲሆን ምን ሲሆን ደግሞ like ምንድን ነው የሚባለው hindsight የሆነ ነገር አይታችሁታል አለ አይደለ? Like አሁን እኔ ማድረግ ያለብኝን ትዳር ላይ ወይ ምናምን ምናምን ድሮ ሳላቅ ቀርቼ አይደለም ማለት አይደለም፣ ግን ወዲያ ወዲያው happen እያደረገ ሲሄድ አታስቡትም። አሁን ግን ምንም የሆነ surprise የሚያደርጋችሁ ነገር የለም ለማለት ነው አለ አይደለ? Surprise የሚያደርጋችሁ ነገር የለም። እና ግን ልጅ ሲኖር የምንጫወተውን game ማሰብ ምን ማለት ጥሩ ነው። Any እድሜ እኔ እውነቴን ነው። አንድ የፍቅር ግንኙነት ውስጥ የምትገቡ ነገር እምነት ሳይኖርበት የሚጀመር ነገር አሁን እምነት አለ እንዴ ዋናው? እውነቴን እኮ ነው። Like አዎ ክብር ምናምን አለ፣ ግን እምነት እሳ እምነት ከሌለ እኔ ሰው እያከበረኝ ምን ዋጋ አለው? ቢቢ እኮ ሲያከብረኝ ግን አላምነውም። እምነት ስልኩን ከክብር ጋር አብሮ የሚሄድ ነገር ነው። እኔ ሰው እያከበረ እማላምነውና አምነዋለሁ ግን አያከብረኝም። Like አንድ ላይ የሚሄዱ ነገር ናቸው አለ አይደለ? ሁሌ እኮ እኛ ወንዶች ወንዶች ነው የምንለው፣ ግን አሁን ወንዶች ናቸው እያመጡ ምናምን ዲኤንኤ ይችን ልጅ አላምናትም ምናምን ነገር እያሉ ስማችን እያጠፉ ነው። ስለዚህ እኔ ራሱ ኧረ በስነ ስርዓት በስነ ስርዓት ልጆቼን ላሳድግበት ሚዲያ ላይ በመጣ ቁጥር እንዲህ አይነት ነገር እያየሁ ግን ብዙ ጊዜ እኛ የሆነ የምንደባብሰው ነገር አለ። ኦ እኛ ጋር እንዲህ አይነት ነገር የለም ምናምን የምንለው ነገር አለ አለ፣ ሁሉም ቦታ አለ። ሰው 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 እኮ ነው at the end of the day፣ እውነቴን ነው የምላችሁ። ግን ደግሞ አዎ አለ ያለን ስብዕና ያለን አስተሳሰብ ምናምን of course የተለያየ ነው። ግን ምንም ቢሆን ምንም ግንኙነት ላይ ልጆች ሲኖሩን የምንላቸው ነገሮች በቃ ዞርኩም በዚህ መጣሁኝ የምንላቸው ነገሮች ናቸው። እንዳልኩትኝ የግዴታ የሆነ መስመር ማስመር አለብን የማንላቸውን ነገሮች። እና I think እኔ እንጃ እኔ ሌላ ሌላ ምንም የምለው ነገር የለም። Of course like አትማግጡ ይባላል ምናምን ወደዛ አትበሉ ምናምን relationship ላይ ይሄ እኮ ያለ ነገር ነው። Like የታወቀ ነገር ነው። የአንድ ሰው ምናምን አሁን ጓደኛዬ relationship ውስጥ እኮ ገባ ስትለኝ በይ እንዳማግጪ ምናምን አልልም። ምክንያቱም እንደዛ የምታደርግ ሰው አይደለችም። Like ዝም ብዬ አልልም እንደዛ ሰው ዝም ብላችሁ እንደዛ አትመክሩም ማለት በይ እንግዲህ ወደዛ ወደዚህ እንዳትዪ ምናምን አትሉም። ግን እንዴት ነው it's given relationship ላይ መደረግ ያለበት ነገር ነው። እና ግን እንዳልኩትኝ list እኮ በጣም ብዙ ጽፌ ነበረ እና like ከሱ ላወራ ነበረ፣ ግን አሁን ነው እንደዚህ more ካሜራ ላይ ሳወራ እውነቴን ነው የምላችሁ እና የምንላቸው ነገሮች ናቸው በጣም እንዲህ ሰውን የሚጎዱ ያሉት። ስለዚህ like የምንላቸውን ነገሮች እውነቴን ነው እንደምናየው እኮ relationship ውስጥ የዚህ ሀገርን ተዉት፣ pandemic ነው እንትኑ ራሱ እና relationship ላይ በሚለያዩ ሰዓት ለሴቷ ህይወት አድጊ ምንድነው አስጊ ነው። እና አሁን ደግሞ እኛ relationship ውስጥ ስትሆኑ የምንላቸው ነገሮች እኮ ለህይወታችንም አስጊ እኮ ሊሆን ይችላል። አንዳንድ ሰው እንዴት ነው የሆነ ነገር ብለን የእነሱ ጭንቅላት አሁን snap ይባላል አይደለ? አለ snap የሚል ቻናል ራሱ like snap ያደረጉ ሰዎች ምን እንዳደረጉ ግን እውነቴን ነው like የምንላቸው ነገሮች ያ ሰው እንዴት react እንደሚያደርግ አናውቅም። ምንም አናውቅም እኮ። አሁን የአንተ ልጆች አይደሉም ምናምን እያለን ስንል አንድ ቅድም እንትን ያወራሁት እንዲያውም ሌላም ሰው ያለው comment በጣም በቃ like ያ ሰው more ጥርጣሬ እንዲኖረው በቃ እንዴ እሱ ይሁን እንዴ አባትየው ምናምን ነገር እንዲል ማለት ነው። እና እውነቴን ነው የምላችሁ በጣም መማር ይቻላል ከዚህ ነገር ላይ። Like ህይወት like አንድን ሰው እንደዛ like የሆነ ነገር ብለን ያ ሰው ግን react ሲያደርግ ወይኔ ይሄ ሰው ግን እንደዚህ ምናምን ነገር እንዴ like አናቅም። ሰው እንዴት ምን የሆነ ነገር ስንል outcome ኣቸውን ልናውቅ አንችልም። እና ልጆቻችንንም ይሄን ነው ማስተማር ያለብን። Relationship ውስጥ ላይ የምትሉትን የማትሉትን ማወቅ፣ አንዳንዴ ደግሞ like እንደ ቀልድ ተብሎ የምትሉት ነገር አንድ ሰው ልክ እንደዛ ሲሰማ ቢመጣስ like physically ሊጎዳችሁ ቢመጣሳ? እና አንዳንድ ጊዜ እንደዚህ እንኳን ቢል ሰው እንዴ ያ ሰው እንደዚህ ዋሽቶ እንደዚህ ብላው እሱ እኮ ታዲያ ምናምን ምናምን እኮ ይባላል like እና ጥሩ አይደለም። ይሄ ራሱ like ለህይወት አስጊ የሚሆኑ ነገሮች ናቸው። እንደ ቀላል አድርገን የምንላቸው ነገሮች እና ከዚህ ነገር ላይ ሳይመስል ይሄ like እንዳልኩትኝ relationship ላይ ያለ አይደለ፣ በቃ ቆይ አናደዋለሁ ምናምን ነገር። አንዳንዴ እንዲያውም ከ girlfriend ኣችሁ ጋር ምናምን ተመካክራችሁ እስቲ ምንድን ነው አናጂው በቃ እሱ እኮ ምናምን ነገር። ግን ወንዶችም ደግሞ like ሴቶችን ብቻ ሳይሆን ወንዶችም ሴቶች ለምንድን ነው እንደዚህ የሚያስቡት? ለምንድን ነው በቃ አለ አይደለ የሆነ outrageous የሆነ ነገር የሚሉት፣ በቃ የሆነም አላግባብ የለው አስደንጋጭ የሆነ ነገር የሚሉት ከዛ ሰው ምን አይነት reaction ፈልገው ነው፣ ምንድን ነው የሌለው ምናምን ነገር። እና እሱንም ማሰብ ጥሩ ነው አይደለ? አንዳንዴ ሴት እንደዚህ ስትል ወይ ምናምን ነገር ለምን እንደዚህ ልትይ ቻልሽ ወይ ምናምን ከባድ ነው እንደዚህ ብሎ ለማለት። ግን አንዳንድ ጊዜ የማይሆን ነገር ሴት ልጅ ወይ ስትናገር ወይ ምን ስትል ለ attention ም ሊሆን ይችላል። እና ብዙ ጊዜ እኛ እንዴት ነው በቃ ልክ ያንን ሰው ለመያዝ ስንል ነው በቃ አይደለ ሮማንቲካ የምንሆነው። ከዛም በኋላ የ romantic ነገር የለም። አንድ እንኳን አበባ፣ እውነቴን ነው የምላችሁ፣ እቺ ግልጽ ለምን ይሄ እንደዚህ ቆርጦ መንገድ ላይ እየሄዳችሁ እንኳን ለአሁን ለሴት ልጅ እችን ቆርጦ እንኳን like ወንድ ልጅ ቢሰጥ ሴት ልጅ እንዴት ፈገግታዋ እንዴት ደስ እንደሚላት፣ ሴት ልጅን ለማስደሰት ትንሽ ነው የሚበቃው ሁሌ ይባላል እንደዚህ። እና እውነቴን ነው፣ romantic መሆን የግዴታ እንዴት ነው ታዲያ አልቤርጎ የግዴታ like እንዴት ነው ክፍል ውስጥ ነገር አይደለም። እንዴት ብዬ ነው በጣም እኮ የሚያሳፍረው። በስነ ስርዓት አለ አይደለ እንደው ዝም ብሎ እንኳን አይ በቃ ዛሬ እኔ እስቲ እራት ምናምን ገብታችሁ እንኳን አሳረራችሁትም ሊሆን ይችላል እኮ። ሴት ልጅ የሆነ ለስለሷ አስባችሁ የምታደርጉት ነገር ገንዘብ ብቻ ምናምን ነገር አይደለም። በቃ ሁሌ እንደዛ መሆን አለበት። በቃ ሴት ልጅ እንደዛ ናት፣ ተፈጥሯ እንደዛ ነው። Nurturing ነገር ስለሆነች በቃ ፍቅር ሰጪ ወዳጅ ምናምን ነገር ናት አይደል አይደለ? እናትዬ ናት። እና ያንን ትፈልጋለች እሷም አለ አይደለ? ብዙ ጊዜ እናት ውይ እሷ እኮ ጠንካራ ልጆቹ እንዴት ይዛ ባሏን ምናምን ይባላል አለ አይደለ? ግን አዎ like ወይ ቤት መግዛትም ሊሆን ይችላል፣ መኪናው ወይ ምኑ ምኑ like እሱ ሁሉ አለ አይደለ? ግን ይሄ still ወድሻለሁ ያደለም ለኛ እኮ ይገልጸዋል አይደለ? እንግዲህ እንዲህ ሰው ተሳስተሻል፣ ኧረ እኔ መኪናው ራሱ እኮ I love you ይላል። አዎ ይላል እንዴ፣ I love you ብቻ ይላል እንዴ? ግን አራት መኪናም ገዝቶ ምናምን ይኸው እሷ ሱዚ ናት መስኪ ናት ምናምን ሊላችሁ ይችላል አይደለ? DM ውስጥ እንደ መስኪ ልታገኙ ትችላላችሁ። ግን እንደዛ ብዬ ብቻ ሳይሆን of course ነው አንዳንዴ ግን በትንሿ ራሱ አለ አይደለ? በትንሿ ራሱ ምናምን ነገር በቃ እንዴ ዛሬ ራት አትስሪ ነይ እንውጣ surprise ምናምን ነገር ወይንም በቃ next week እንደዚህ እናደርጋለን ምናምን ይኸው እንኪ ፀጉርሽን ሰሪ እንዲህ በቃ ላይ የሆነ በቃ ድሮ ወይም relationship ላይ የምታደርጉትን ነገር ወይ ምናምን ነይ quick trip እንውሰድ ምናምን፣ ልጅ ከተወለደ በኋላ አጥብተሻል አላጠባሽም ልጅ ሳታጠቢ ልትሄጂ ነው ምናምን። እኔ አትቀየሙኝ ግን አለ አይደለ ዶ ምናምን የሆነ በቃ ላይ ቁጥጥር አሁን አንቺ እናት ነሽ እንደዚህ እንደ ምንድን ነው ምናምን በእናትነትም ክብር ተጠብቆ still አለ አይደል እንዲህ ስል exaggerate እያደረኩ ነው ምናምን ነገር ግን romantic መሆናችሁን አሁንም ሴትን ልጅ በቃ አለ አይደለ still መሆን ያለባችሁን still መሆን አለ። የሚቆም ከሆነ የሆነ ሰዓት ላይ ከቆመ እሷ እንደዚህ ምናምን ገለማመጥ ምናምን ቆመዋል ማለት ነው። እውነቴን እኮ ነው፣ ስላቆማችሁ ነው። በቃ ምንድን ነው እንዴ ምንድን ነው አለች ሌላ ጀምራ ይሆን ምናምን ምናምን ምን አትወደኝም እንዴ ምናምን ነገር ብላችሁ ድንገት ሀሳብ ከገባችሁ ድንገት ሮማንቲካ ስላልሆናችሁ ነው። ለምን እሱን ሳትሞክር እስቲ maybe እስቲ አንድ ወር ሮማንቲካ ሆኜ ልየው፣ እሷ እየፈነደቀች ምናምን እንዴ ምንድን ነው ዶሮ ምናምን ነገር የሰራሽው ዛሬ ምን ባህል ነው እንዴ? ኧረ አይደለም baby ዬ ምናምን ብላ እግር እናንተ እንዲህ እየጎረሳችሁ እግራችሁ እንዴታሽ ትንሽዬ romantic ስትሆኑ እንደዛ ነው። ሌላው ደግሞ ጥፋትም ስታጠፉ ምን ስትሉ ይቅርታ መጠየቅ። ይቅርታ ሴትን ልጅ በቃ አጥፍቻለሁ ሳታጠፉ ምናምን ምናምን ነገር ይቅርታ ምናምን እያላችሁ ጭንቅላታቸውን አሳድጉ ሳይሆን በቃ አዎ ይቅርታ አጥፍቻለሁ፣ ካጠፋችሁ በቃ አዎ ይቅርታ፣ እውነትሽን ነው፣ ልክ ነሽ፣ በቃ ተፈናጥራ ዘላ አንገታችሁ የምትጠመጠመው ጊዜ ሊፈጅባት ይችላል አይደል? Thank you ምናምን ነገር ብላ ከዛ baby apologize አደረገ እኮ አለ አይደለ? ግን ሁሌ ደግሞ ይቅርታ እየጠየቁ ከዛም በኋላ 30 ጊዜ ይቅርታ አለ አይደለ? ዝም ብላችሁ እንዲያውም አሁን እዚህ tap tap copy link እንዳልኩት እናንተም ጻፉ እዛ ጋር sorry baby ብላችሁ በቃ አብራችሁ ተሸክማችሁ ትሄዱ አንደኛችሁን ማለት ነው የማትቀየሩ ከሆነ። እና ሁለቱም ነው ጥፋቱ። እውነቴን ነው የምላችሁ። ሴትም ልጅ እንደዚህ ያላግባብ ነገር ስትናገር፣ ወንድም ልጅ ይህንን ነገር ብዙዎቹን እዛ ላይ ብለውታል፣ ምን ብለውታል። እውነቴን ነው የምላችሁ። አድናቂያችሁ ነኝ። ቀጥሉበት። ደስ ነው የሚለኝ አላለ react አድርጌያለሁኝ አንድም ሁለት ሶስቴ እና ሄዳችሁ እዩት፣ ምን በሉት እና እናንተስ ምን ይመስላችኋል? ምንድነው ይሄ የ DNA pandemic? እኛስ 1-0 የምንመራበት ምክንያት ምንድን ነው? ይህንን ደግሞ cover አድርጓለሁ ምናምን live ላይ የምትሉ ከሆነ link አድርገኝ። እኔ ለምን እንደሆነ አላውቅም፣ ይሄ ከንፈሬ ስለለመድኩትኝ እንደዚህ ይንሸዋረራል። እና ግን ይሄንን ነው ማለት የምፈልገው just ከ chest ኤ ለማውረድ ነው። ምክንያቱም እያየሁኝ እየተቃጠልኩ ነው። እንዴ በዴ ያው እንዲያውም የልደቴ ወር እንዲያውም ያኔ ራሱ አንድ ሁለት ወር እንዳልኳችሁ እነዚህ ቪዲዮዎች እና በጣም ብዙ like እስካሁን ድረስ ቪዲዮ መስራት ነበረብኝ ግን ያው እንዳልኳችሁ ሰነፍ ነኝ። ስንፍና ነው። የዶም ደግሞ አለጥፊው ምናምን ትሉ ከሆነ ካስተሳሰቡ ስንፍና ነው። ግን TikTok ላይ፣ Instagram ላይ፣ ፌስቡክ ላይ ተከተሉኝ። TikTok ላይ በቀን 40 ጊዜ ነው የምለጥፈው። በቀን 50 ጊዜ ምለጥፍ እችላለሁኝ። 40K ገብቻለሁ እዛ ላይ። እዚህ ላይ ነው እንጂ 6K እኮ እኔ ለ10 ዓመት የምፋቀቅ ያለሁትኝ አለ አይደለ? እዚህ ላይ ቋጣሪ ግን ሳይከተሉኝ የሚያዩኝ ነው የሚበዙት። ምንም ችግር የለውም። እና እንደዛ ነው እላችኋለሁ። ይህንን pandemic እኛ መሸነፍ አንፈልግም። ግን ዲኤንኤ አሁንም እየጠበቅኩ ነው። ግን ደስ ያለኝ ነገር ምንድን ነው? ልጆቹ እንዳልኩትኝ የእሱ ነው ሲባል ደስ አለኝ አለ አይደለ? At least እንኳን ከሌላ ሄደ ወይ ምናምን አይደለም። ግን ያ ሁሉ ህመም like ለምን ለልጆቹስ ምናምን ኦ አሁን ልጆቹ ደስ አላቸው፣ ይፋ ወጣ፣ ዲኤንኤው ተረጋገጠ ምናምን። ግን ያኳ አይረሳም። ግን እኛ ደግሞ አትርሱና የሆነ እንደዚህ trauma ምናምን ይደረጋል እና አዎ ልጆቹ trauma ይኖርባቸዋል። እውነቴን ነው የምላችሁ። እና እኛ just እንዲህ አይነት ነገር ስለማናቅ ምን ስለማንል ነው። ግን የልጅነት ነገር ነው እንደዚህ ፈልቆ ብዙ ጊዜ የሚወጣው ወደፊት relationship ላይ የሚሆን የህይወታቸው ምናምን ነገር ላይ። እና በሁሉም ነገር ልጆች ስናስተምር እንዳልኩትኝ የማህበራዊ ኑሮ መሆን አለበት። እኔ እንጃ አንዳንዴ እኮ ያሳፍራል አለ አይደለ? እኔ አፍራለሁ አንዳንዴ ልጆች አታርጉ የምለውን ነገር እያረኩ ስገኝ፣ ግን I mean adult ነኝ፣ I can make choice ምናምን ምናምን ትላላችሁ። ግን አንዳንድም ጊዜ ያው ምሳሌ መሆን ምን ማለትም አንዳንድ እኮ ሰው እኔ ምለው አሉ እኮ አንዳንድ እናቶች ምሳሌ እና በቃ ግን ይሄ ማንንም personally እንዳልኩትኝ attack ምናምን እያደረግኩ አይደለም። ሁሉም በየ relationship ኡ ውጣ ውረድ አለው ምን አለው። ግን እንዳልኩትኝ ልጆች ሲኖሩ ትንሽ ማሰብ ምን ማለት ጥሩ ነው ምን ማለት ነው። ለዛ ነው ስለዚህ ማውራት የፈለግኩትኝ። በጣም ብዙ ዘባርቅ ያለው ምን ብያለሁኝ፣ ግን ምንም ማለት አይደለም። ሀሳቡ ገብቷችኋል። ሌላ ምን ያላልኩት ነገር ይኖራል እዚህ ላይ? ምን ያላልኩት ነገር ይኖር ይሆን? ብዙ ነገሮችን ሸፍኛለሁ። እውነቴን ነው የምላችሁ ነው። በቃ ይሄን እላችኋለሁ። ይሄን ቪዲዮ ስላያችሁ አመሰግናለሁ። Like፣ share፣ subscribe አድርጉ። በሉ እንግዲህ ቺ